ካሁን በኋላ የመጨረሻ ነው የሚሆነን። እየሰማኸኝ ነዋ? ሙዋዝ የምትባል ሰው ሜሉ፣ ቆይ ተረጋጊ።
ናቲ ምንድን ነው?
ስሜን ከእንግዲህ እንድታነሳ አልፈልግም። ስለ እኔ ምንም አይነት ቪዲዮ እንዳትሰራ ከመጨረሻ
እዚህ ያላችሁ ሰዎች በአጠቃላይ ማለት ነው ለዳኒ ነው እየሰበሰበን ያለ ነው እና ወደ 40,000 ዶላር።
ሜላት፣ በሚገባ አማርኛ ንገሪኝ። ከዚህ ሰውዬ ጋር የትም መታየት አልፈልግም። ሰውም እንዳይልክብኝም። ሜሉ፣ አንቺን ብዬ ነው የገባሁት። ከአንቺ ጋር ረጅም ጊዜ እንተዋወቃለን። እኔና እሱ በምንገናኝበት ወይ እንገናኛለን።
እኮ ናቲ፣ አሁን ሌላ ጊዜ አይሻልም? አሁን ኧረ ናቲ በማርያም ምን ሆነ ነው?
በዳንኤል ስም clout chase እያደረገ ነው። ዳኒን መርዳት ሁላችንም እንረዳዋለን። ከሱ በላይ እናውቀዋለን ዳኒን። ለዳኒ አናንስም። በዳኒ ሰበብ clout chase እያደረገ ነው። በጣም ጋጦጥ ልጅ ነው። ወንድ ልጅ ከዚህ ምድር መጥፋት አለበት ብሎ የሚያስብ ልጅ ነው። በመልኩ ሴቶችን መልከፍ ሲያቅተው ወንድን እየተሳደበ ሴቶችን ለመልከፍ የሚጥር ልጅ ነው። ከሌላ ሰውም ጋር እኔን ለማጋጨት የሚጥር ሰው ነው። ይሄ ጣባ ራስ የመሰለ ጭንቅላትን መጀመሪያ አስተካክለው፣ ኑረው። መጀመሪያ life ህን ኑረው። እከካም፣ የሰው እከካም ነህ አንተ።
Relationship ሽ ተበላሸ፣ fail አረገ፣ ወደቀ። ይገርምሻል። ሞኝ ነበርሽ ማለት አይደለም፣ አማኝ ነበርሽ ማለት ነው። ለምን አማኝ ነበርሽ ማለት ነው ያልኩት? አንቺ እኮ እንደሱ አይነት 400 በጨረታም ያለ ጨረታም አውጥተሽ ሸጠሽው ልትገቢ ትችያለሽ ወደ ቤት። የገዛ ቤተሰቦቹ የማያምኑትን ሰውዬ አንቺ አምነሽው ነበር ማለት ነው። ከራሱ የተጣላ ንፋስ እንኳን ይጨበጣል ከሱ ይልቅ ምኑም የማይያዝ ሰው። አይ አንቺ የምትገርሚ አማኝ ነሽ። ኢየሱስ በምድር ላይ አሁን ቢኖር ኖሮ በኢየሩሳሌም እንደዚህ አይነት እምነት አላየሁም እንዳለ በኢትዮጵያ እንደዚህ አይነት እምነት አላየሁም ነበር። አንቺ ያመንሽውን ልጅ ማንም ሰው አያምነውም። ይገርምሻል። እምትገርሚ አማኝ ነሽ።
አንድ የጤና ሙያተኛ የሆነች ሴት ከስራዋ በተጓዳኝ 40 ዶሮ፣ 50 ዶሮ ቤቷ ውስጥ በዛች ትንሽ box ቢኖራት፣ በቀን 20፣ 30፣ 40 እንቁላል ብታመርት፣ ማሩ ሲጨመር፣ አሳው ሲጨመር፣ ወተቱ ሲጨመር በቤት በቂ ምግብ ስላለ በስራ የሚገኘው ገንዘብ ተጨማሪ ማጣፈጫ ይሆናል ማለት ነው። አንድ
ከሰሞኑም በሲሪያ ለተፈጠረው የመፈንቅለ መንግስት ማን ደስተኛ ሆነ፣ ማን ከፋው፣ እሱን እንመልከት። በነገራችን ላይ ይህ ሰው እጅግ በጣም ሴጣናዊ ሰው ነው። ማለትም በሲሪያ ሕዝብ ላይ ያደረገው ነገር ለማመን የሚከብዱ ነገሮች ናቸው። በተለይ በእስር ቤት ውስጥ ያደረጋቸው የነበረው ከሰው ባህሪ የወጡ ነገሮች እጅግ በጣም አስጸያፊና ለማመን የሚከብዱ ናቸው። ነገር ግን በዚህ መፈንቅለ መንግስት፣ ማለትም ቀናትን በፈጀው መፈንቅለ መንግስት ማን ተሳተፈ የሚለውን እንመልከት። በመጀመሪያ ደስታቸውን የገለጹት የቱርኩ ፕሬዚዳንት የሆኑት ጤይብ ኤርዶጋን ናቸው። በእሳቸው አልፈርድም፣ ምክንያቱም ከሲሪያ የተሰደዱ ወደ 3 ሚሊዮን የሚጠጉ refugee ዎች በሲሪያ ይኖራሉ። በእነዚህም ስደተኞች መሀል ተቀላቅለው እሳቸውን ሊያጠቁ የሚችል ሰዎች በጣም አስግቷቸዋል። ስለዚህ ለዚህ መፈንቅለ መንግስት ዋነኛው ተባባሪ ናቸው። ሁለተኛውና ደስታቸውን ወዲያውኑ የገለጹት የአሜሪካ ፕሬዚዳንት የሆኑት ጆ ባይደን ናቸው። በዚህ መልእክታቸው እንደተናገሩት ራሽያና ኢራን ሲደግፏቸው የነበሩትን የሲሪያ ዋና ፕሬዚዳንትና መንግስት እንዳይነሱ አድርገን መሬት ልንጥላቸው ችለናል ብለው ተናግረዋል። ስለዚህ እሳቸውም ድጋፍ ነበረና በዚህም ደስተኛ ናቸው። ሶስተኛው ደስታቸውን ለመግለጽ ወደ ሚዲያ ከመጡት ውስጥ የእስራኤሉ ፕሬዚዳንት ቤንጃሚን ኔታንያሁ ናቸው። ደስታቸውን መግለጽ ብቻ አይደለም፣ በአሁኑ ወቅት የእሳቸው ወታደር ሲሪያን አቋርጦ ገብቷል፣ ወደ ሲሪያ ማለት ነው። እስካሁንም እየተነገረ እንዳለው ከሆነ ከሲሪያ ዋና ከተማ ደማስከስ 20 ኪሎ ሜትር ብቻ ነው የሚቀራቸው። ማለት ወታደሮቻቸው already ሲሪያ መሀል ላይ እየገቡ ነው ማለት ነው። ታዲያ ወታደሮቻቸውን ወደ ሲሪያ ማስገባት ብቻ አይደለም የፈጸሙት። በዚህ 24 ሰዓት ውስጥ ብቻ ወደ 500 የሚጠጉ የአየር ጥቃቶችን በሲሪያ ዋና ዋና የ military facility ዎች ላይ አድርጋለች። በዚህም ጥቃት የሲሪያ military ወደ 80% የሚጠጉትን material ኦችን ወይም የውትድርና እቃዎችን አየር ኃይሉን ጨምሮ፣ navy ውን ጨምሮ፣ እንዲሁም የተለያዩ የ military facility እና military እቃዎችን ማምረቻዎች ተመትተዋል። Completely ከጥቅም ውጭ ሆነዋል ማለት ነው። 80%ቱን ያህል ማለት ነው። ስለዚህ በአሁኑ ሰዓት ሲሪያ ራሷን የመከላከልም የማጥቃትም ችሎታ የላትም፣ ዜሮ ገብታለች እንደማለት ነው። ታዲያ በዚህ መፈንቅለ መንግስት እጅግ በጣም ከከፋቸው መሪዎች መሀል የኢራኑ ዋና መሪ ናቸው። እሳቸውም እንደተናገሩት ለሲሪያው መፈንቅለ መንግስት ዋናው ተጠያቂዎች እስራኤልና አሜሪካ ናቸው ብሎ ተናግሯል። ሁለተኛውና በዚህ መፈንቅለ መንግስት እጅግ በጣም የከፋቸው የራሽያው ፕሬዚዳንት ቭላዲሚር ፑቲን ናቸው። ቭላዲሚር ፑቲንም እንደምናውቀው የሲሪያን ዋና መሪ የሆኑትን በሽር አልአሳድን በተለያዩ military እቃዎችና እንዲሁም የተለያዩ ወታደሮችን ወደ እሳቸው በመላክ ሲከላከሉላቸው ነበር። ነገር ግን ይህ ባይሳካም በመጨረሻም የሲሪያ ፕሬዚዳንት የነበሩት በሽር አልአሳድ በእሳቸው ሀገር ላይ ጥገኝነት እንዲጠየቅላቸውና በዛ እንዲኖሩ አድርገዋል። በአሁኑ ወቅት የሚገኙት በሽር አልአሳድ በሞስኮ ነው። ታዲያ ደስተኛ ሆነዋል ብዬ ቅድም ያቀረብኩላቸው ሀገሮች በአሁኑ ወቅት ከደስታቸው የበለጠ ስጋታቸው እየሰፋና እየጨመረ መጥቷል። ምክንያቱን እናንተ ድረሱበት። ቆይ አዛን እያለ ነው፣ በኋላ እመጣለሁ። እሺ ተመልሻለሁ። ያው ክብር ለማሳየት ያህል ነው። ታዲያ በአንድ ወቅት የሊቢያ መሪ የሆኑት ጋዳፊ በ UN ስብሰባ ላይ መልእክት ሲያስተላልፉ አንድ ሰው ይስቅ ነበር። ይህም አልአሳድ ናቸው። ታዲያ የሊቢያው ፕሬዚዳንት የነበሩት ፕሬዚዳንት ጋዳፊ ባይሞቱ ኖሮ፣ አሁን በህይወት ቢኖሩ ኖሮ ሊቢያ የት እንደምንደርስ እናንተ አስቡት። እሳቸውም በገዛ ማህበረሰባቸው ነበረ ተገድለው ከቱቦ ስር የተገኙት፣ ታስታውሳላችሁ። ታዲያ ከዚህ ነገር የተማሩት በሽር አልአሳድ ህይወታቸውን ለማዳን አሁን በሞስኮ ይገኛሉ፣ ትምህርት ወስደው ማለት ነው። በአሁኑ ወቅትም የሲሪያ ማህበረሰቦች እጅግ ትልቅ የሆነ ደስታ ላይ ናቸው። ነገር ግን ይህ ደስታቸው እስከምን ድረስ ይቀጥላል የሚለው ጥያቄ ነው ዋናው ጥያቄ። የትኛውስ ሀገር ነው ሲሪያ ራሷ እንድትችልና እንድታድግ ያደርጋታል ብላችሁ የምታስቡት? ይህን ጥያቄ ለእናንተ ተዋለው። ሀሳባችሁን comment ላይ ያስቀምጡልኝ። መልካም ቀን ይሁንላችሁ።